ዘር ኢትዮጵያ የተሰኘው በጎ አድራጎት ድርጅት ለእናት ክብር እሮጣለሁ በሚል መሪ ቃል ሰኔ 26 ቀን 2014 ዓ.ም ሊያካሂደው የነበረውን የማስ ሩጫ ላልተወሰነ ጊዜ ማራዘሙን አስታውቋል። ሩጫው የተራዘመው አዘጋጆቹ ከሩጫው በሚገኘው ገቢ የተረጂ እናቶችን ቁጥር ከፍ ለማድረግና ተቋማትም በመርሃ ግብሩ ለመሳተፍና የበኩላቸውን ሚና ለመጫወት በስተመጨረሻ ከፍተኛ ፍላጎት በማሳየታቸው እንደሆነ ተገልጿል። ይህንንም ጥያቄ በመቀበል ኢትዮጵያውያንን በብዛት ማስተናገድ የሚችል ተጨማሪ አቅም ለመፍጠር ያስችል ዘንድ ለእናት ክብር እሮጣለሁ በሚል መሪ ቃል ሰኔ 26 ቀን 2014 ዓ.ም ሊካሄድ የነበረው ሩጫ ላልተወሰነ ጊዜ ሊራዘም መቻሉም ነው የተገለጸው።
የኢትዮጵያ ሕዝብ ሁሉ ቲሸርቱን ገዝታችሁ፣ እንደ ተቋም፣ እንደ ግለሰብ ቲሸርቱን ገዝታችሁ ላላችሁ ትንሽ ጊዜ እንድትታገዙን ይፋ ስለምናደርግ ማለት ነው መቼ እንደሚሆን ሩጫው። ላልገዙና ደግሞ ገና ላልተሳተፉ ደግሞ ይህንን ሩጫ በታሪክ ለመጀመሪያ ጊዜ የሚካሄደውን ለእናቴ ክብር ሮጣለሁ የሚል ሩጫ እያንዳንዱ ኢትዮጵያዊ እንዲሳተፍ ጥሪ ማስተላለፍ እንፈልጋለን ማለት ነው።
አዘጋጆቹ ለእናቶች ክብር ሲባል ሁሉም ኢትዮጵያዊ በሩጫ ውድድሩ ላይ እንዲሳተፍ ተጠይቋል። ከሩጫው በሚገኘው ገቢም ባሏ የሞተባት ልጆቿን ለብቻዋ ለምታሳድግ እናት በድጋፍ መልክ የሚውል እንደሆነም ተጠቁሟል።
እናታችንን እያከበርን፣ እናታችን ለከፈለችልን ላደረገችልን ነገር thank you እያልን፣ በጎን ደግሞ ባሏ ለሞተባት ልጆቿን ለብቻዋ ለምታሳድግ እናት ደግሞ እርዳታ የምናሰባስብበት በመሆኑ ይህንን ሩጫ የከበረ ያደርጓል፣ የተለየ ያደርጓል ማለት ነው። እና በዚህ ሩጫ እንግዲህ እያንዳንዱ ኢትዮጵያዊ እንዲሳተፍ ጥሪ ማስተላለፍ እንፈልጋለን።
ዘር ኢትዮጵያ በጎ አድራጎት ድርጅት የሩጫው መነሻና መዳረሻ መስቀል አደባባይ እንደሚሆን የገለጸ ሲሆን የሩጫ መርሃ ግብሩ መቼና እንዴት እንደሚካሄድ በቀጣይ እንደሚያስታውቅ ገልጿል።
ሩጫው የሚካሄደው መስቀል አደባባይ ነው። መነሻና መድረሻው መስቀል አደባባይ ይሆናል። 5 ኪሎ ሜትር ነው የሚሆነው። በኪሎ ሜትር ደረጃ 10,000 ሰዎችን ያሳተፈ ነው የሚሆነው ማለት ነው። 10,000 ሰዎች የሚሳተፉበት ሩጫ ነው የሚሆነው ማለት ነው።
ቲሸርቶቹ በእናት ባንክ፣ በአቢሲኒያ ባንክና ህብረት ባንኮች እየተሸጠ መሆኑም በመግለጫው ተጠቁሟል። እስካሁንም ወደ 85% የሚሆኑ ቲሸርቶች የተሸጡ ሲሆን በቀጣይ ቀናቶች የተቀሩት ሙሉ በሙሉ እንደሚጠናቀቁም አዘጋጆቹ ገልጸዋል።